የምስራቅ አፍሪካ የቀይ ባህር ዳርቻ አንድ ሶስተኛው የዓለማችን ንግድ የሚተላለፍበት ኮሪደር ነው። ይህ መሆኑ ደግሞ በከባቢው ላይ የመንግስታት ፍላጎት እየጨመረ መጥቷል። ከባቢውን መቆጣጠር የዓለምን ፖለቲካ ሁኔታ መዘወር የሚያስችል እድል የሚያጎናጽፍ ሆኗል። እናም በዚህ የቀይ ባህር አካባቢ የምትገኘው ኢትዮጵያ የሕዝቦቿን ፍላጎትና ጥቅም አስጠብቃ ለመጓዝ የምታደርገው እንቅስቃሴ በባለጸጋዎቹ ሀገራት አልተወደደላትም ይላሉ አምባሳደር ጥሩነህ ዜና። አምባሳደሩ እንደሚሉት በምዕራባውያንም ሆነ በአሜሪካ የሚደረገው ዲፕሎማሲያዊ ጫና በቀጠናው ላይ ጥቅማቸውን ለማረጋገጥ የሚያደርጉት እንቅስቃሴ መሆኑን አስረድተዋል። ለዕቅዳቸው ስኬት ደካማና የእነሱን ፍላጎት የሚያስፈጽም መንግስት በኢትዮጵያ ላይ ይሻሉ ብለዋል።
ኢትዮጵያ እዚህ አካባቢ በጣም ጠንክራ 110 ሚሊዮን ያህል ሕዝብ ያለ ሀገር ነው። ይሄ ሀገር በኢኮኖሚ ተጠናክሮ ከወጣና ከእነሱ ፍላጎት ውጪ የሚንቀሳቀስ ከሆነ አካባቢው በጣም የምዕራቡ ሆነ የሌላ ዓለም ጥቅም የተከማቸበት አካባቢ ነው። ያንን አካባቢ የሚቆጣጠር፣ በዛ አካባቢ ተጽዕኖ ያለው አገር የነሱ ፍላጎት የማያሟላ ከሆነ የግድ ወደ እነሱ ለማስገባት መስራት አለባቸው። አሁን እየተደረገ ያለው ለእኔ እንደሚመስለኝ ዋናው ነገር ይሄ ነው። ኢትዮጵያ በዚህ ሂጂ ሲባል የኔ ጥቅም የህዝቤ ጥቅም አስቀድማለሁ፣ የኔ ጥቅም የህዝቤ ጥቅም በዚህ መንገድ ሂጄ የሚያዋጣኝ አይሆንም፣ ስለዚህ ይህንን አልከተልም የምትል፣ የማትታዘዝ፣ እጇን የማይጠመዘዝ አገር ከሆነች በዚህ አገር አካባቢ ጠንክራ እንዳትወጣ፣ ሀያል እንዳትሆን ግፊቱ የሚቀጥል ነው የሚሆነው።
ከአሜሪካ የሚመጣውን ጫና ለመመከት በዲያስፖራው የሚካሄደው እንቅስቃሴ በመልካምነት ያወሱት አምባሳደር ጥሩነህ የትውልደ ኢትዮጵያውያኑን ትግል ብቻውን በቂ ስለማይሆን ኢትዮጵያ ለጥቁር ሕዝቦች የነጻነት ምልክት በመሆኗ ጥቁር አሜሪካውያንን መጠቀም እንደሚገባም ጠቁመዋል።
ያያያዙት የፈጠሩት አንድነት አለ ከጥቁር አሜሪካን ጋር። አሁን ግን አንጠቀምም። ሌሎቹ የአፍሪካ ሀገሮች ይጠቀማሉ። እነ ጋና እጅግ በከፍተኛ ደረጃ ይጠቀማሉ። አሜሪካኖች በአሁኑ ጊዜ፣ ጥቁር አሜሪካኖች በአሁኑ ጊዜ ጡንቻቸው እየፈረጠመ ሄዷል። በከፍተኛ ደረጃ ተሰሚነት አላቸው። እኛ የምንሄደው የማይጠቅመንና ጉዳት ችግር በሚመጣበት ጊዜ የሚረዳን ሳይሆን የሚጎዳው ከሚጎዱን ጋር አካባቢ ነው። እኛ ጥቁር አይደለንም፣ እኛ ወደ ሌላ አካባቢ ነው፣ እኛ በሃይማኖት እንደዚህ ነን በሚል ምንም ለማይጠቅም ነገር ጊዜያችን ስናጠፋ እንታያለን። ነገር ግን ይህንን ትልቁን ኢትዮጵያን እጅግ በጣም ያከብራሉ። እዛ በነበርኩበት ጊዜ እንዳየሁት ኢትዮጵያን እጅግ ለመርዳት ይፈልጋሉ። ግን አልቀረብናቸውም። አንድነት አልፈጠርንም። እሺ፣ እና እንደዛ ብናድርግ ኖሮ በአሜሪካ ህብረተሰብ፣ በአሜሪካ ዲፕሎማሲ፣ በአሜሪካ ፖለቲካ ውስጥ የራሳችን የሆነ ተጽዕኖ ለመፍጠር እንችል ነበር። አላደረግንም።
ምዕራባውያን በኢትዮጵያና መሰል ሀገሮች ምሳሌነት አፍሪካ ከእጃቸው ወጥታ እንድትሄድ አይፈልጉም። ይህም በአህጉሩ ያላቸውን ጥቅም ሊያሳጣ የሚችል በመሆኑም እንቅልፍ የሚነሳ ጉዳይ ሆኗል የሚሉት አምባሳደር ጥሩነህ፣
ይቺ አህጉር በኢትዮጵያና በመሳሰሉት አገሮች ምሳሌነት ከእጃቸው ወጥታ ሄዳ እንድትሄድ አይፈልጉም። ስለዚህ የኢትዮጵያን፣ በተለይ ኢትዮጵያን ብዙ ህዝብ ነው ያለው። ቅድም እንዳልኩት ቀይ ባህር አካባቢ ነው ያለው። በተለይ ይህ ሀገር እንደገና ወደ ባህር የሚወጣ ከሆነ ባህር በር በመዝጋት ኢኮኖሚውን እንዲሽመደመድ በማድረግ ያደረጉትን ደባ አልፈን የምንወጣ ከሆነ፣ ዘልቀን የምንሄድ ከሆነ፣ ለሌሎች ምሳሌ የምንሆን ከሆነ በጣም ከፍተኛ ጉዳት ነው የምናስከትለው።
የኢትዮጵያን ሕዝብ ክብርና ጥቅም ለማሳጣት የሚደረገው ዲፕሎማሲያዊ ጫና ተቀባይነት እንደሌለው ያወሱት አምባሳደር ጥሩነህ ኢኮኖሚያዊ ጫና ለመፍጠር የሚደረጉ ሴራዎችን ሕዝባችን ሊቋቋም ይገባል ብለዋል። በዘላቂነት ምርትና ምርታማነትን በማሳደግ ከውጭ የሚገቡ ምርቶችን መቀነስ እንደሚገባም አምባሳደሩ አሳስበዋል።